ሰላም፣ ስለ ካሳንቺስ ሰፈር እናውራ እስቲ። ካሳንቺስ ሰፈር ከአብዮት አደባባይ ወደ 4 ኪሎ በሚወስደው መንገድ እስጢፋኖስ ቤተክርስቲያንን ይዛችሁ ወደ ላይ የድሮ ቤተ መንግስት፣ በስተቀኝ ደግሞ ECA፣ የሌኒን ሐውልት ከነበረበት ጋር ወደ ላይ ከፍ ብላችሁ ሱፐር ማርኬት፣ ሂልተን ሆቴል እና በዛ ዞራችሁ በገብርኤል ቤተ ክርስቲያን እንዲሁም ወደዚህ ወደ መናኸሪያ ባህር ዳር ሆቴል፣ መናኸሪያ ሆቴል ይወዳል የአዳነ ተካና ማለፊያ ተካ ይዘፍኑበት የነበረው የቬሮኒካ አባት ማለት ነው። ራሄል ቤት፣ በፊት ለፊቱ ሶስና ቤት የሚባል ፋሲካ ዲሚትሪ ይዘፍንበት የነበረ፣ ከእሱ አጠገብ ሰሎሞን ተካልኝ የሚዘፍን ነበረ። እነሱን ይዛችሁ ኦሜድላ ሆቴል፣ ከረን ሆቴል፣ ጎንደር ሆቴል፣ ካሳንቺስ ቶታል፣ ጥርሰ በረዶ ጠጅ ቤት፣ መተባበር ሆቴል፣ ቦርቸሌ፣ ህዝባዊ ኑሮ እድገት እስከ ባምቢስ ድረስ ደርሳችሁ ካሳንቺስ ብላችሁ ለመናገር አይከብድም። ቺቺኒያ ታሪካዊ ቦታ፣ ፋይቭ ዶርስ፣ ኮኮብ ሆቴል፣ ኮኮብ ሬስቶራንት፣ አሁን ራዲሰን ብሉ፣ የተለያዩ ውድ ውድ ሆቴሎች ባለ አምስት ባለ አራት ኮከብ ሆቴሎች የተሰሩበት ሰፈር በፊት የመዝናኛ ሰፈር ነበረ። በደርግ የመጨረሻዎቹ ዓመታትና በኢህአዴግ የመጀመሪያዎቹ ዓመታት የካሳንቺስን ያህል የደመቀ የመዝናኛ ስፍራ አልነበረም። ጭፈራ ቤቶች፣ ቀይ መብራቶች እንደ ቺቺኒያ ያሉ እና ብዙ መስመር የሚያስለቅቁ ሁኔታዎች የሚካሄድበት ሰፈር ነበረ። ካሳንቺስን ስናነሳ በድሮ ዘመን አንድ የማይረሳ ነገር የሁሉም አዲስ አበባ ልጅ የሚያውቀው ቦርቸሌ የሚባል የጤና ጥበቃ ያቋቋመው ሐኪም ቤት ነበረ። ቦርቸሌ በዛን ጊዜ የነበሩ ወጣቶች በአባለ ዘር በሽታ ሲያዙ ሄዶ የሚታከሙበት ቦታ ነው። በነፃ ነው። በጠዋት ወረፋ በመያዝ አንድ መርፌ በመወጋት ይገላገሉ ነበረ። ያኔ የነበረው በሽታ የአባለ ዘር በሽታ፣ ስሙን ለመጥራት ምናልባት ያው ያለ ነገር ስለሆነ ልጥራው፣ ጨብጥ፣ ከርክርና የተለያዩ የሚባሉ በግብረ ስጋ ግንኙነት የሚተላለፉ በሽታዎች ነበሩ። ለነዛ ሁሉ በመላው አዲስ አበባ ያለው ወጣት ወንዱም ሴቱም ሄዶ ሕክምና የሚወስደው እዛ ነበር፣ በነፃ ነበር። ምክንያቱም ሁሉም ሰው ያው ተፈጥሯዊ እንትኑን ሴተኛ አዳሪ ጋር በአብዛኛው ሄዶ ስለሚያሳልፍ፣ አንዳንዴ ደግሞ ተማሪዎችም ለዛ ጥንቃቄ ስለማያደርጉ ነው መሰለኝ በጣም የተስፋፋ ነበረ። በመጀመሪያዎቹ በ80ዎቹ ቤት ውስጥ ፖሊስ ጣቢያ ውስጥ ከሚገጥሙን ትልቅ የታማሚ ብዛት የነበረው የአባለዘር በሽታ ነበር። ማስታውሰው አራዶች ስም አውጥተውለት ወደ ሐኪም ቤት ከምንወስዳቸው ተጠርጣሪዎች፣ እስር ቤት ካሉ እስረኞች ውስጥ 95% በአባለዘር በሽታ የታመሙ ነበሩ። ያ ማለት እነሱ በአራዳ ቋንቋ ምን ይሉት ነበረ? ምን ሆነ አሞኛል ይላል። ምን ሆነ ነው ሲባል ቢኬ ገነፈለ ይል ነበረ። ቢኬ እንግዲህ የአባለዘር በሽታ ባህሪው ያው ከታመመ ፈሳሽ ከውስጥ ስለሚወጣ ከወንዱ ብልት ላይ፣ ስለዚህ ቢኬ ገነፈለ በሚል በአራዳ ቋንቋ ይመዘገቡ ነበር ማለት ነው። እና ይሄን ያነሳሁት ያ ቦታ ሁሉም ሰው እንደዛ ነው ለማለት ሳይሆን የመታከሚያ ቦታም ነበረ። ስራም ለመቀጠር ከፈለክ ህዝባዊ ኑሮ እድገት ነው ህዝባዊ ምናምን የሚባል ነበረ። እዛ መመዝገብ አለብህ። እዛ የተመዘገብክበት ወረቀት ከሌለ በስተቀር ስራ አትገባም ነበር። እና ካሳንቺስን ስናነሳ ጭፈራውን፣ ፋይቭ ዶርስ የነበረውን ጭፈራ፣ ያው ይሄ መካከለኛ ኑሮ ለነበረው ሰው ሙሉ ሌሊት አይዘጋም፣ ሲጨፈር ነው የሚያድረው። በሮቹ አይገጥሙም። በሩ ተነስቶ ቁጭ ብሎ በቃ ክፍት ነው የሚሆነው። እና እነዛ ቤቶች ከአንዱ አንዱ እያልክ እየጠጣህ ነው የምታድረው፣ ስትጨፍር ነው የምታድረው። ወደነ ምጽአትም እዛ ነበራት ጭፈራ ቤት እዛ አካባቢ ሁሉም የሀገራችን አርቲስቶች የሚባሉ ሁሉ ነበራቸው። እና መናኸሪያ ቡና ቤት በጣም ታዋቂ ቡና ቤት ነበር። ኦሜድላ ከረን በጣም ታዋቂ ነበሩ። በዛ ሰፈር ወደ ሂልተን ሆቴል፣ ከሂልተን ሆቴል ጀምራችሁ እስከ ኮከብ ሆቴል ባለው ላይ ስትሬቶች ይቆሙ ነበረ። ስትሬቶች ይቆሙ ነበር። ተደብቆም ቢሆን ከዛ ጋር ነበር። የውጭ ዜጋ guide ኦችም ይቆሙ ነበረ።
የውጭ ዜጋ ከዛ ይዙ ነበር። የካሳንቺስ ሰው በአብዛኛው በጣም ከተሜነት የሚያጠቃው፣ ከሁሉ ቦታ የመጣ አራዳ ነኝ የሚል ሰው ሁሉ የሚሰበሰብበት ቦታ ስለነበረ አብዛኛው ወጣት የመዝናናት ልምድ ያለው ነው። በጣም ይዝናኑ ነበር። ያው አካባቢህን እያየ ስለሆነ የምታድገው እንደዛ እና ጸብም ነበረ። አንዳንዴ ጸቦችም ይፈጠሩ ነበር። ከወደ አዋሬ በኩል ከሚመጡ ልጆች ጋር፣ ከእነሱ ጋርም ከኡራኤል ልጆች ጋር የመጋጨት ብዙ ጊዜ ይኖር ነበር። እና ካሳንቺስን ሳስባት አንድ ትዝ የሚለኝ አንድ ወንጌል ብርሃን የሚባል ቤተክርስቲያን ነበር፣ የፕሮቴስታንት ቤተክርስቲያን፣ ፓስተር ዳንኤል መኮንን የሚያገለግልበት። እዛ church አንድ ጊዜ ሲባል የሰማሁት ካሳንቺስ የሰዎች መጥፊያ ቦታ ሆናለች። ካሳንቺስ ትፍረስና ቢሮ ትሁን፣ መኖሪያ ቤት ትሁን፣ የመጠጥ ቤቶች፣ የመሸታ ቤቶች ይዘጉ እየተባለ ሲጸለይ በጆሮዬ ሰምቻለሁ፣ አይቻለሁ። ከተወሰኑ ጊዜ በኋላ ሁሉም ሰፈር ድምጥማጡ ወጥቶ ህንፃ በህንፃ ሆኖ፣ የተለያየ ቢሮ ሆኖ፣ የተለያየ ትልልቅ ሆቴሎች። እንግዲህ የዓለማዊነቱ ነገር ሊቀንስ ይችላል። በጣም ውድ ሲሆን ጥቂት ሰዎች ናቸው እንደዛ የሚሆኑት እና ያ ጸሎት እንደተመለሰ ራሴ ምስክር ነኝ እንጂ የወጣቱ መጥፊያ ቦታ ነበር። ሁሉም ሰው እዛ ሄዶ ነው ገንዘቡን የሚያጠፋው። ሁሉም ሰው እዛ ሄዶ ነው በተለይ በመጥፎ፣ በዝሙት፣ በምናምን ነገር ላይ ረክሶ የሚመጣው የነበረው። ስለዚህ ካሳንቺስ ስናይ፣ ቺቺኒያን ስናይ፣ ቺቺኒያ ውስጥ የነበሩት ኮማሪቶች ስም ያላቸው፣ ዝና ያላቸው፣ እገሊት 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 የሚባሉ፣ ሰው የሚፏከትባቸው፣ የሚታኮስባቸው፣ እኔ ነኝ የምቆጣጠረው፣ እኔ ነኝ የምቆጣጠረው የሚባልባቸው ሰፈር፣ ባለስልጣን ከባለስልጣን ጋር፣ ነጋዴ ከነጋዴ ጋር፣ የሰፈር ጉልቤ ከጉልቤ ጋር የሚፎካከርባቸው ነበሩ። እና ካሳንቺስን ስናስብ ከፍተኛ የመዝናኛ ቦታ እንደነበረ መርሳት አንችልም። ድሮ በአባቶቻችን ጊዜ ውቤ በረሃ እንደሚባለው ካሳንቺስ በጣም የመዝናኛ፣ ከላይ እስከ ታች የመዝናኛ ቦታ ነበር። መኖሪያ ቤት ያላቸው ሰዎች ራሱ የግል ቤታቸውን ለመዝናኛ እያከራዩ ሌላ ቦታ ሄደው ይኖሩ ነበር። ልክ አሁን በውጭ ሀገር ዋና ከተማ ላይ የሀገሩ ሰዎች ለቀው እንደሚሄዱት። እና ያቺ ከተማ፣ ያቺ ካሳንቺስ አሁን እንደዚህ ሆና ተውባ እንደዚህ አምራ ሳያት እኔ ከነ ምናምኗ ያ ጊዜ ለዛ ዘመን ለነበሩ ሰዎች ያማረ ነበር ብዬ ነው የምለው። ግን ለስልጣኔ ለእድገት ግን አሁን ያለው ነገር የተሻለ ነው የሚመስለኝ። ካሳንቺስን ሳነሳ ስለ መዝናኛ ቤቶች ነው ማነሳው። መተባበር ሆቴል የዛን ጊዜ የነበረው ዝልዝል ጥብስና ጎድን ጥብስ ጠጅ የሚሸጥበት ብቸኛ ቤት ምናልባት ጣይቱ ሆቴል ወይም ኢትዮ ግሪን የሚባል ሜክሲኮ ጋር አንድ ቤት ነበረ፣ በራስ ግሪን በራስ ሆቴሎች ስር የነበረ። ከነዛ ውጪ ከጣይቱ ጦቢያ እና እሱ ቤት ብቻ ነው የነበሩት ጎድን ጥብስ፣ ዝልዝል ጥብስ የሚሸጥባቸው፣ ጠጅ የነበረባቸው። እና ካሳንቺስን ስናነሳ መዝናኛ ነው ትዝ የሚለኝ። ካሳንቺሶች ይመቻችሁ። አመሰግናለሁ። እግዚአብሔር ይስጥልኝ።